ክብር ለእግዚአብሔር ይሁን። ጌታ እንዲያስተምረን እንጸልያለን። አሜን። ያስተምረን። ስለ ትዳር ደግሞ መማር የምናቆመው ስንሄድ ብቻ ነው። ወደ ጌታ ስንሄድ ብቻ ነው። ጌታ ሁሌ ያስተምረናል። ትዳር ደግሞ ለምንድን ነው ይሄ ሁሉ ነገር የሆነው? የጠላትም ዘመቻ በትዳር ላይ ነው። ስኬትም ከትዳር ጋር የተገናኘ ነው። ሀገሮችን እንኳን ስታጠኑ ጥሩ family ያላቸው ሀገሮች ጥሩ ማህበረሰብ ይገነባሉ። ምክንያቱም ከቤቶቻቸው አመፀኛ ልጅ ስለማይወጣ ለፖሊስ ባጀቱ ይቀንሳል። ስለዚህ family በደንብ ከተያዘ የእግዚአብሔርን ቤት መለምለም ይችላል፣ አገርም መለምለም ይችላል። የእግዚአብሔር አጀንዳ ስለሆነ ማለት ነው። ስለዚህ እግዚአብሔር ያስተምረን። እንደማናቅ ሰዎች ሆነን እግዚአብሔር ያስተምረን። ጌታ የዘላለም አምላክ በፊትህ አለን። እግዚአብሔር ቤትን ካልሰራ ሰራተኞች በከንቱ ይደክማሉ ብለሃል። እግዚአብሔር ሆይ በከንቱ ከመድከም እንድትጠብቀን በኢየሱስ ስም እለምንሃለሁ። በጥበብ እንድንሰራ እግዚአብሔር የዘላለም አባት የአንተ የሆነውን ጥበብ እንድታካፍለን በኢየሱስ ስም እጸልያለሁ። ስለ communication ነው የምናወራው ዛሬ። ሰባት ነገር ነው የምናገረው። ሙሉውን ባልሄድበትም እንኳን ሰባቱን እነግራችኋለሁ እና መጀመሪያ ግን ነጥብ ነጥቡን ብቻ እነግራችኋለሁ። Marriage፣ ትዳር በጣም የተሳካ ከሚሆንበት ምክንያት አንዱ የሁለት ባለትዳሮች የተግባቦት የ communication ልካቸው ነው። አብዛኛው ቤት ሌላው ነገር በሙሉ አለ፣ ገንዘቡ አለ፣ ፍቅሩ አለ፣ ልጆች አሉ፣ ቋንቋ ግን ይደበላለቃል። ታውቃላችሁ፣ በሁለት አገልጋዮች መካከል ጥሩ አገልግሎት የሚከናወነው የ communication እና የተግባቦቱ ደረጃ የጠበቀ ነው። በሀገሮች ጥሩ ተግባቦት ካላቸው ጦርነት የለም። ስለዚህ በጣም ለትዳር ወሳኝ ከሆነው ነገር አንዱ communication ነው። አዳምና ሔዋንን ከዛ ከእግዚአብሔር ጥሪ ከጣለበት መንገድ አንዱ communication ኣቸውን ነው ያፈረሰው። ስለዚህ communication በጣም አስፈላጊ subject ነው። በትዳር ብቻ አይደለም፣ በሁሉ ነገር እና የ communication መርሆች አለው። የሚገርማችሁ በዚህ መንገድ ስላላደግን ስናወራ አሁን ሁለት ባልና ሚስት አስቤ ነበር ትናንት፣ በኋላ ትቼው ነው እንጂ አንድ ባልና ሚስት እዚህ አምጥቼ እንደው ተነጋገሩ ብላቸውና ለ2 ደቂቃ ሲነጋገሩ ሰምታችሁ ደረጃ ነገር መስጠት ትችላላችሁ። በሰው ፊት ያው ጥሩ ለመሆን ብንሞክርም ግን ያው የ communication skill ኣችን በጣም ነው የሚገልጠው ማለት ነው፣ ይገልጠዋል። እና ጠላትም የሚጠቀምበት ነው፣ እግዚአብሔርም የሚጠቀምበት ነው። So the best ነገር ምንድን ነው? Marriage ን በተመለከተ communication ኑን መንገድ ማወቅ ነው። ስንግባባ የበለጠ በአንድ መስመር መሄድ እንችላለን። ስንግባባ ፍቅራችን የተሻለ ይሆናል። ስንግባባ ለዲያብሎስ እድል ፈንታ አንሰጥም። በጦርነት ስለሆነ ዲያብሎስ እድል ፈንታ ያለው ማለት ነው። እና ስለዚህ communication በጣም አስፈላጊ ነገር ነው። በትዳር ውስጥ ብዙ የምታደርጉት ነገር የፍቅር ግንኙነት አይደለም፣ መብላት አይደለም። ምንድን ነው በትዳር ውስጥ ብዙ የምታደርጉት ነገር? መነጋገር እኮ ነው። አሁን አሜሪካ ውስጥ ይሄ እየደከመ መጥቶ በ marriage ውስጥ በቀን ውስጥ ባልና ሚስት የሚነጋገረው ወደ 25 ደቂቃ ብቻ ሆኗል አሉ። እና የእናንተን ቤቶች እዩት። አሁን ብዙ ቤቶች እንዲህ አይደለም። አንዳንድ ቅዱሳን ቤት ስንሄድ ያው በጣም ሲጫወቱ እናያለን። እኛ አካባቢ ብዙ ጨዋታ አለ፣ እግዚአብሔር ይመስገን። ምናልባት ብዙ ጭቅጭቅ ሊሆን ይችላል እንጂ እህቶች እንደዛ ነው የሚሉት። By the way ዝም ከሚል ይጨቅጭቀኝ ነው የሚሉት። ወንድ ደግሞ በቃ ዝም ስታኮርፍ ጎሽ ነው የሚለው። ማለት እንደዛ አይነት tendency አለን። ግን communication በጣም አስፈላጊ ነው። የ communication የመጀመሪያው ህግ መስማት ነው። እግዚአብሔር ይመስገን። ለሰባኪ ትልቁ እድሉ እንዲህ ቁጭ ብላችሁ የመስማት ግዴታ ስላለባችሁ ነው። ለትዳር ግን እንደዚህ አይሆንም ብዙ ጊዜ አይደለም። በጣም መስማት ችግር አለ። ለመናገር ነው። በቃ ዛሬ ስብሰባ አለ ካለች ሚስት ለመስማት ሳይሆን ለመናገር ነው ማለት ነው። እና ግን መስማት በጣም በጣም one of the principle of good communication። ስለዚህ እንድንሰማ ሰው ሁሉ ምን ይሁን ይላል?
ለመስማት፣ እዚህ ላይ ስለጻፍኩት እንድትናገሩን ነው። እስኪ ለመስማት የፈጠነ ለመናገር የዘገየ ይሁን። እንግዲህ የእግዚአብሔር ቃል እንዲህ ካለ ግልባጩ እኮ ስለሆነ ነው አይደል? ሰው ሁሉ ምን ለማድረግ ነው? Normally ለመናገር የፈጠነ ለመስማት የዘገየ ስለሆነ ነው። ሌላ ነገር የለውም። የእግዚአብሔር ቃል ግን በቃ communication ውስጥ በተለይ marriage ውስጥ ለመስማት የፈጠናችሁ ሁኑ፣ ስሙ። እግዚአብሔር እንድንሰማ ጸጋ ያብዛልን። በተለይ ከ marriage በኋላ በጣም ስለምንቀንስ ማለት ነው። በእጮኝነት ብዙ እንሰማለን። በስልክ 4 ሰዓት የሚያወሩ፣ 5 ሰዓት የሚያወሩ በጣም ብዙ ብዙ ሰው ነው። ግን ልክ marriage ስንመጣ በቃ መስማት እንቀንሳለን፣ መናገር ነው። መስማት በጣም በጣም ዋናው የመጀመሪያው ህግ ነው። ሁለተኛው ጣልቃ አትግቡ፣ አታቋርጡ ማለት ነው። ለመልካም marriage በ communication ወቅት አታቋርጡ። I know አንዳንድ ሰዎች ረጅም ይናገራሉ፣ ቆይ አታቋርጠኝ ይላሉ። ግን 6 ደቂቃ 7 ደቂቃ በአንድ የሚናገር ሊኖር ስለሚችል ማለት ነው። እና ከዚህ በፊት የነገርኳችሁ ይመስለኛል። አንድ ሰው counsel አረጋቸውና አታቋርጣት አለው በደንብ። እሺ ብሎ ሄደ። ከዛ ሲመጡ ይኸው ከዛን ቀን ጀምሮ አብዛኛውን ጊዜ ዝም ነው የሚለው፣ አይናገርም ቤት ውስጥ ምናምን አለችው። ምን ላርግ? ከዛ ጠየቀው፣ ለምን እንዲህ ታደርጋለህ ምናምን ሲለው አታቋርጣት አልከኝ፣ ይኸው ከዛን ቀን የጀመረች እስካሁን ትናገራለች። ማለት አታቋርጥ ስለተባለ ደግሞ መጥኑ ማለት ነው። ማንኛችንም አንዱ የእህቶች ችግር ስለሆነ ነው እህቶች በጣም የሳቁት። I know ማለት በአንዴ እንኳን ምንይዝ አይመስላቸውም እህቶች። የኔም ጺን ሁሌ እላታለሁ እና ልክ አንዴ ትነግረኝና ጺ ከዛ ሁለተኛ በዛው አረፍተ ነገር እንደው ለማቅለል እንኳን ሌላ አረፍተ ነገር ሳትጠቀም እሺ ሰምቻለሁ ጺ እላለሁ። በቃ አሁን ሶስተኛ ከነገረችኝ በቃኝ እላለሁ። ማለት ለወንድ የጭቅጭቅ definition ተደጋግሞ መነገር ማለት ነው። ለእህቶች ደግሞ የፍቅር definition አብሮ መጫወት ነው። ደጋግመን ብትነግራት እሷ ምንም አይመስላትም። ከጓደኞቻቸውም ጋር እንዲህ ናቸው። አሁን ከጓደኞቿ ጋር ስታወራ አያለሁ ማለት 40 ደቂቃ 50 ደቂቃ ግን እየሳቁ ነው የሚጫወቱት። ግን እንደው ተከትላችሁ ብትሰሙ ከፈቀዱላችሁ፣ አንዳንዶቹ አይፈቅዱም። ከፈቀዱላችሁ ያንኑ ነገር ሊሆን ይችላል። ብታወጡት ብትጨምቁት ብዙ ላይሆን ይችላል። ገባችሁ? ወንዶችን ግን ስሟቸው። እኔ አሁን በ church ም ከአባቢ ጋር በጌታ ፊት ነው የምላችሁ 28 ሰከንድ፣ 32 ሰከንድ ቼፍ ይላል። Yes፣ ነገ እንዲህ ይኖራል አለና እሺ thank you። ከቃቁዬ ጋርስ ትናንትም አውርተናል። መግቢያው ስንት ደቂቃ ይፈጃል? የሁሉም ልዩነታችን ነው። By the way የጾታ ልዩነታችን ይሄን እስክናቅ ነው የምንቸገረው። አንድ ወዳጅ አለኝ እዚህ church እና ቆይቷል፣ አንድ ቆይቷል፣ በጣም ከመለኮት በፊት ነው። እና በቃ ጭቅጭቋን ብትተወኝ አለ። እሷን ደግሞ ስጠይቃት ጭቅጭቅ እኮ አይደለም ማጫውተውን ማወራውን ነው ምናምን አለ። እና ወንዶችና እህቶች እንለያያለን። ያን ሌላ ቀን እንነጋገራለን። ግን ጣልቃ አትግቡ። እናንተ ወገኖችም ረጅም የምትናገሩ አንዳንዴ ወንዶችም ከሆንን ባጭሩ እንናገር። ማለት ብዙ በተናገርነው ልክ ነገር ቢበዛ በምን አይጫንም ይባላል። በጣም ከሚገርሙኝ የኢትዮጵያ ተረቶች አንዱ ነገር ቢበዛ በአህያ አይጫንም። ምን ማለታቸው መሰለህ? አሳጥረህ ተናገር፣ ብዙ ብትናገርም ስለማይጠቅም ማለት ነው። እና ግን ጣልቃ አትግቡ፣ አታቋርጡ። ለማቋረጥ ስንገደድ ብዙ ጊዜ በጣም የማያስፈልግ ግምት እንወስዳለን። የእግዚአብሔር ቃል ሳይሰማ ነገርን በሚመልስ ስንፍናና እፍረት ይሆንበታል ይላል። ስናቋርጥ ሙሉን አላስጨረስናቸውም ማለት ነው። ብዙ ጊዜ ተሳስቼ አውቃለሁ። ስላላስጨረስኳት ልትል የፈለገችውን አንዳንዴ ጀርመንኛ የምትችሉ እዚህ ሰዎች ያላችሁ አይደል? ጀርመንኛ ከሌላው ቋንቋ የሚለየው verb ኡ መጨረሻ ላይ ነው የሚመጣው። ከእንግሊዝኛ ከምናምን ልክ ነኝ አብሻ? ስለዚህ ይኸውላችሁ አንዳንድ ሰው የሚነግራችሁ የምታውቁት የመጨረሻውን ቃል ሲናገር፣ ስለዚህ የመጨረሻውን እስክትሰማ እንድታዳምጥ አድርገው ነው ቋንቋውን የሰሩት ማለት ነው። እና እኛ ግን ብዙ ጊዜ ስለምናቋርጥ አንዳንዱ ጦርነት እኮ በትዳር ላይ ቁጭ ብላችሁ በኋላ ልትፈትሹት ስትሞክሩ እንዴ እንዲህ ነው እንዴ ያልከው፣ እንዲህ ነው እንዴ ያልሽው የሚባል ይሄ እንዳይሆን ግን ትዳር ላይ simple ነገር አለማቋረጥ። አላቋርጥህም በሉት እስኪ ባላችሁን ከጎናችሁ ካለ፣ የታደላችሁ ከሆናችሁ አላቋርጥሽም። He who answers before listening, that is his folly and his shame ይላል። ማለት ስለማናስጨርስ ልንሳሳትም ስለምንችል አታቋርጡ። ከ teenager ልጆቻችን ጋር አሁን እኛ ይሄንን ነው ልናስለምዳቸው የምንሞክረው። እነሱ ገና የመጀመሪያውን ሁለት ቃል ሲሰሙ ነው እምቢ የሚባሉ ከመሰላቸው ሁለት ነገር፣ ሶስት ነገር። ግን communication፣ any ጥሩ communication በመስሪያ ቤትም በምንም ታውቃላችሁ፣ ሰምቶ የሚመልስ ሰው ነው። አታቋርጡ። አሜን። ይህንን በጣም በእኛ ማህበረሰብ ዘንድ በጣም ነው የምናቋርጠው። ሬዲዮ ብቻ ነው ሳናቋርጥ የምንሰማው፣ ምክንያቱም ማቋረጥ ስለማንችል ማለት ነው። የብዙ ረብሻዎችን ምክንያት ይሄ ነው። ሁለተኛ ለምንም communication ይሄ ነው። ሶስተኛ በ communication መካከል እውነትን ብቻ እንነጋገር። ትዳር ላይ አብዛኛው ችግር የሚመጣው እውነትን በመደበቅ ነው። The truth, but only truth። እዚህ ሀገር በጣም የወደድኩት ነገር አለና፣ ምክንያቱም ሳትዋሹ መዋሸት እኮ ስለምትችሉ ነው እንዲህ የሚያስብሏችሁ። እኔ ታላቅ ወንድም አለኝ። የዛሬ 15 ምናምን ዓመት ይደውልልኛል። ከደወለልኝ ሊልከኝ ነው ማለት ነው፣ ይሰማኝ ይሆናል እና በቃ እርግጠኛ ነው። ስለዚህ እኔ ባደርግም ደስ ነው የሚለኝ። አንዳንዴ ግን በደከመኝ ሰዓት ይደውልና ለምሳሌ የት ነው ያለኸው ይለኛል። ገብቷችሁ? የት ነው ያለኸው ሲለኝ location ኤን ነው የሚፈልገው። እኔ ዲሲ እና ሜሪላንድ ጠረፍ ላይ ለምሳሌ ሲልቨር ስፕሪንግ ከሆንኩ ሜሪላንድ ነኝ ይለዋል። ከአንተ ርቄያለሁ ለማለት ነው። ገብቷችኋል? ይሄ አሁን አልዋሸውም፣ ግን it is not the whole truth። Marriage ላይ እንዲህ አይነት ነገር በጣም በጣም የት ነው ያመሸው? ከጓደኞቼ ጋር ነበርኩ ይላል። ከነንትና ጋር ነበርኩ። ከነንትና ጋር ግን የነበረው ከ3 ሰዓት በፊት ነው። ማለት እውነት ነው አደል? ቃሉ እውነት ነው። But it is not the whole truth። ስለ ገንዘብም በምንነጋገርበት ሰዓት እውነት የሚመስል ነገር ተነጋግረን እውነት ላንነጋገር የምንችለው በጣም ብዙ ጊዜ አለ። በጣም። ስለዚህ marriage ላይ ትልቁ ችግር ውሸት ነው። የአዳምና የሔዋን ሴጣን የተጠቀመበት ትልቁ ይሄ ነው። የብዙዎች marriage እየሳሳ ሲሄድ ግንኙነቱ፣ ፍቅራቸው ከሚጨምርበት ምክንያት አንዱ እውነት እየተሸረሸረች ስለምትሄድ ነው። Marriage ሁለት ሰዎች አንድ ለመሆን የተፈጠሩ ሰዎች በፍጹም መጠንቀቅ ካለባቸው ነገር በቃ 100% transparent፣ እውነትን ብቻ ለመነጋገር ሊያደርጉት የሚገባው ነው። ይሄ እንግዲህ ከአሮጌው ባህሪ የመጣ ነው። እኛ ሀገር ምን ይባላል? አሁን ለምሳሌ እውነት ተናግሮ ከማጣላት በሉ እስኪ በጣም እንደዚህ እኮ ይባላል። አይገርማችሁም? ይሄ በቃ ትላልቅ ሰዎችም መጥተው ይሄ እውነቱ ይሄ ነው፣ ግን እንዲታረቁ ስለምንፈልግ ተብሎ ይዋሻል። በእግዚአብሔር ግን በፍጹም ለማስታረቅም ለምንም አትዋሹ። በቃ እሷን ለማብረድ ፈልጌ ነው። ያኔ የዋሸሁሽ እኮ ለማብረድ ፈልጌ ነው። ስለዚህ በፍጹም አትዋሹ። ይሄ አሮጌውን ሰው ከነስራው ገፋችሁታል የሚለው አሮጌው ሰው በተቸገረ ቁጥር ስለሚዋሽ ነው። በቃ normal። እና marriage ላይ ወይም ማንኛውም communication ላይ እውነትን ብቻ መናገር፣ ለማስታረቅም ነገር ለማብረድም መዋሸት ጉዳት ስለሚመጣ ማለት ነው። አራተኛው more የሚሄድባቸው ከዚህ በኋላ ያሉትን ናቸው። አራተኛው ተነጋገሩ። እንግዲህ ስለ መስማት ነው የተናገርኩት መጀመሪያ፣ ስለ አለማቋረጥ ነው። ከዛ በኋላ ስለ አለማዋሸት ነው። ተነጋገሩ አላልኩም እስካሁን። ተነጋገሩ። ምን ያህል ደቂቃ ትነጋገራላችሁ በ marriage? ያ በጣም important ነው። የቲክቶክ ዘመን ነው። የፌስቡክ ዘመን ነው። ከባል ጋር ከምንነጋገርበት ይልቅ እርስ ራሳችን ከሌሎች ጋር የምንነጋገርበት ዘመን ይበልጣል። በተለይ በእያንዳንዱ ሚስቶች ልብ ውስጥ ይሄ ጥማት አለ። ከዚህ በፊትም ብዙ ጊዜ ብያለው። የእህቶች የፍቅር ታንክ አላቸው። ያ ፍቅር ታንክ ከሚሞላበት ነገር አንዱ በጨዋታ በመነጋገር ነው። ያላገባችሁ ወንድሞች ብትኖሩ መናገር ቶሎ ቶሎ ተማሩ። ድሮ ለዚህ ነው ወሰዳት አስተማሪ የሚባለው። ታውቁ እንደሆነ ይህንን ተረት ማለት ኢትዮጵያ more የሚናገር ሰው እንደዛ ነው ስለሚባል እህቶች የሚፈልጉት ትልቁ ነገራቸው even ለእህቶች intimacy ማለት አልጋ አይደለም፣ more communicate ማድረግ፣ ሀሳብ መቀያየር፣ መጫወት ነው። ንግግር ደግሞ በጣም እየራቀ መጥቷል። ቅድም እንዳልኳችሁ ማለት ነው። በአበሻውም እንግዲህ አላቅም፣ በአሜሪካኖቹ ግን አንድ የሆነ በጣም የገረመኝ ታሪክ save ያደረግኩት አለ። አንዷ ሴት ሜን ያለች ነች። ስሟ እዚህ ላይ የምታዩዋት ነው። በ2021 የሆነ ነው። ስለዚህ ባሏ ምንም ጊዜ አይሰጣትም። ምንም በቃ ምንም የሚጫወቱበት ጊዜ የለም። Workaholic ነው፣ ሩጫ ነው፣ ስራ ነው። ስለዚህ አንድ ቀን ፖሊስ ደውላ እነሱ መስሪያ ቤት ውስጥ፣ ባሏ የሚሰራበት መስሪያ ቤት ውስጥ ቦምብ ተቀብሯል ብላ ለፖሊስ ደወለች። ስለዚህ ፖሊስ squad መጥቶ ሰራተኞቹን በሙሉ አስወጥቶ ወደ ቤት በትኖ ቦምቡን መፈለግ ሞከረ። ተነቃባት። By the way ይህን ሁሉ ያደረገችው ለምን እንደሆነ ታውቃላችሁ? ባሏ ወደ ቤት ተመልሶ አብሯት እንዲጫወት። ይሄ እውነተኛ ታሪክ። ባሎቻቸው በጣም እንዲያጫውቷቸው የሚፈልጉ የእህቶች ብዛት ልነግራችሁ አልችልም። ወንዶች የሚናገሩት በጣም ጥቂት ቃል ነው ሲባል ሁሌ እንሰማለን። እውነት ነው፣ እውነት ነው። እንደኔ አንዳንድ ለየት የሚሉ ወንዶች አሉ፣ more የሚናገሩ። ይሄ 100% true ነው ማለት አይደለም። አንዳንድ ወንዶች እንዲህ አያለሁኝ። ደግሞ ተምረንም የምናደርግ አለን። በቃ ወደ marriage ስትገባ ሀብትሽ ሀብቴ ብቻ ሳይሆን ዝምታሽ ይሰበር ብለን ነው ቃል የገባን፣ ልናጫውታት ጭምር ነው። ለዚህ ነው እኔ ይሄ courting በጣም encourage ማላረገው፣ courting ድራማ ስለሆነ ማለት ነው። ካገባ በኋላ ቤቱ ገብቶ ዝም የሚል ሰው በ courtship ጊዜ በቃ ልክ እንደ ዜና አንባቢ ከዓለም ታሪክ መልካም መልካሙን እየመረጠ አስቂኝ የተባለውን ነገር እየፈለገ ያወራታል። በቃ ለዚህ እኮ ነው ይሄ courtship ሌላ ድራማ ውስጥ ይከታቸውና ማስታወቂያው ላይ ወጥቶ። በማስታወቂያ እቃ ገዝታችሁ ታውቃላችሁ? እኔ በቅርብ አንድ በማስታወቂያ እቃ ገዛሁኝ እና አዲስ ፕሮግራም ነው፣ ቴሙ ይባላል። እዚህ ከአንዳንዶች ጋር ተነጋግረናል። የቻይና company ነው። የምታዩት ነገር እዛ ስዕሉ ላይ ያለው ልነግራችሁ አልችልም። 9 ብር ነው ምናምን ይላችኋል ምናምንና ገዝታችሁ ስታዩት እዛ ፎቶ ላይ ያያችሁት ካሜራችሁ ላይ እንኳ ብታደርጉት ከዛ ያነሰ ነው የሚሆነው። ማለት በቃ በጣም ነው የሚገርማችሁ። እና ማስታወቂያ ብዙ ጊዜ offend ነው የሚያደርገው። ስለዚህ አሁን courtship ላይ እንደዚህ ነው። አሁን ብጠይቃችሁ እህቶቼን እዚህ courtship ላይ ማን ነው ቀጠሮ የሚጠይቀው? ወንዱ። እራት የት እንብላ የሚለው ማን ነው? ወንዱ። ቤተሰብ እንዴት ነው? እናትሽ ደህና? በጣም concerned ሆኖ የሚጠይቀው ማን ነው? ወንዱ። ልቀጥልላችሁ? ወንዱ። አሁንስ እናቷ ምንም ቢሆኑ ብዙ ትዝ አይለውም። እራት እንብላ ካለ ስንት ጊዜ ሆነው? ገብቷችኋል? አንዴ ይህን ትምህርት ተምረን ዶክተር ፍሬው እዚህ ነበር እና እኛ እኮ አለኝ እንደ አንበሶች ነን አለ። እንዴት አልኩት። አንበሳ አለ አይተኸዋል፣ ሲያድን ይጋደላል አለ። አይታችኋል ደግሞ አንበሳ ሲያሳድድ ምናምን አይታችሁ ታውቃላችሁ? ይሮጣል፣ ይዘላል ምናምን። ከገደለ በኋላ ግን አይተዋል አለ። አይቼዋለሁ። አይታችሁ ታውቃላችሁ? አንበሳ ከገደለ በኋላ deer ም ምናምን አድኖ ከገደለ በኋላ ወዲያውኑ መብላት አይጀምርም። ይገርማችኋል። እዛ ገሎ መዞር ነው የሚጀምረው ዙሪያውን ምናምን። እኛ እንዲህ ነን አለ። በቃ ከገደልን ቤት ካስገባን በኋላ በቃ እንደዛ ነን። ወንዶች ይሄን በደንብ ነው የምታውቁት መቼስ። እና የሴቶች አንዱ ትልቁ ነገራቸው ጥማታቸው initiate የሚያደርግ ወንድ፣ everything initiate የሚያደርግ ወንድ። ስለዚህ እባካችሁ ተነጋገሩ። የንግግር ጠኔ የሞላባቸው የአሜሪካ ቤቶች በቃ አሁን የሚናገረው ማን ነው? አሜሪካ ቤቱ አብዛኛው ቤት ማን ነው የሚናገር? ቲቪው። አሁን ደግሞ ቲቪ እንኳን ቁጭ ብለን እንዳናይ cellphone። ወደፊት መነጋገር ይኖር ይሆን? እውነቴን እኮ ነው የምነግራችሁ። ሰው ደግሞ ካልተነጋገረ ፍቅሩ እየጨመረ ሊሄድ አይችልም። አንድነቱ እየጨመረ ሊሄድ አይችልም። ጥሩ መስሪያ ቤቶች እዚህም ያላችሁ ታውቁታላችሁ። በየቀኑ ስብሰባ አላቸው ጠዋት ሲገቡ። አንዳንድ ቦታ one minute meeting የሚባል አለ። ልክ ስትገቡ ራእያችን ይሄ ነው እንዳትረሱ፣ የምናደርገው እንደዚህ ነው፣ አትርሱ፣ customer first ምናምን። ሁሌ ለምን መሰላችሁ? አንድ ለማድረግ ያን ሰራተኛ ሁል ጊዜ አጫጭር የሚሆን ስብሰባ አለ፣ እንደ አንድ ሰው እንዲሰሩ ማለት ነው። በውትድርናስ አይታችኋል? በውትድርናም ልክ እንደዚህ ነው። አሰልጣኞቻቸው ጠዋት አግኝተው እናንተ special ናችሁ፣ እናንተ ጀግኖች ናችሁ፣ እንዲህ ታደርጋ ሁሌ። Coach ኦችስ አይታችኋል?
ግጥሚያ ላይ ምናምን አይታችኋል። Even መሀል ላይ basketball team break ከወሰዱ በኋላ coach ኦቹ ምንድን ነው የሚሏቸው? "You can do it፣ ጎበዞች ናችሁ፣ ተያያዙ" ምናምን። ለምንድን ነው? አንድ የሚያደርገው ነገር አንድ vision ሲኖረን ነው። አንድ vision የሚኖረን ደግሞ more በተነጋገርን ቁጥር ነው። ስለዚህ ውጤታማ marriage የሚባለው more የሚነጋገሩ ሰዎች ናቸው። Trust me, more እየተነጋገራችሁ ስትሄዱ ሚስጥር የሚባል አይኖርም። አንድነታችሁ እየጨመረ ይሄዳል። የበለጠ የተገለጠ መጽሐፍ እየሆናችሁ ትሄዳላችሁ። እና marriage አንዱ በዚህ ዘመን የሚያንሰው ነገር በቃ አሰሪና ሰራተኛ ወይም ልጆች አሳዳጊዎች ነው የምንመስለው። የምንነጋገር ከሆነ ስለ ልጆቹ ብቻ ነው። Marriage ግን በጣም መነጋገር የሚያስፈልገው ነገር። ስለዚህ ንግግር ለትዳር ምግብም ነው፣ ፍቅርም ነው። ግን እንዴት እንነጋገር? ቅድም ያወጣሁትን ኤፌሶን 4ን መነጋገሩን ከተስማማን እንዴት እንነጋገር በ marriage? ኤፌሶን 4ን አውጡልኝ። አላችሁ? እግዚአብሔር ይመስገን። Okay። ኤፌሶን 4 ከ25 እስከ 29 አነብላችኋለሁ። እንዲህ ይላል። ስለዚህ ውሸትን አስወግዳችሁ፣ ቅድም ውሸትን እናስወግድ ብለናል። እያንዳንዳችሁ ከባልንጀሮቻችሁ ጋር እውነትን ተነጋገሩ። ሚስት ደግሞ ምንድን ነች? ባልንጀራ ነች። የልጅነት ባልንጀራህን ነው የሚለው ሚልኪያስ ላይ እንደምታውቁት። ሚስትህን የልጅነት ወዳጅህና ባልንጀራህን አታለሃልና እኔ ከእጅህ መስዋዕት አልቀበልም ማለት። By the way, marriage የተሰጠን አንዱ ጓደኞችም እንድንሆን። The best friend should be your wife and your husband። ጓደኛ። ስለዚህ ከባልንጀሮቻችን ጋር፣ ከሚስቶቻችን ጋር ብቻ አይደለም፣ ከማንም ሰው ጋር ውሸትን አስወግዱ። ሁላችሁ የአንድ አካል ብልቶች ነንና ተቆጡ፣ ነገር ግን ኃጢአት አትስሩ። በቁጣችሁ ላይ ፀሐይ አይግባ፣ ለዲያብሎስ ዕድል ስፍራ አትስጡት። ይሰርቅ የነበረ ከእንግዲህ አይስረቅ፣ ነገር ግን ለተቸገሩት የሚያካፍለው ነገር እንዲኖረው በገዛ እጁ በጎ የሆነውን እየሰራ ለማግኘት ይድከም። እንደ አስፈላጊነቱ ሌሎችን የሚያንጽና ሰዎችን የሚጠቅም ቃል እንጂ የማይረባ ቃል ካፋችሁ አይውጣ። ተነጋገሩ ስለተባለ ደግሞ ማለት በቃ ብዙ አይነት ንግግር ነው የምንናገረው። ግን እንኳን ትዳር ላይ ማንኛውም ንግግር ላይ በመድረክ ላይ ቢሆን በቤታችን ቢሆን የሚያስፈልገውን ብቻ ተናገሩ ይላል። የሚያስፈልግ፣ ቁጣችሁን ሁሉ ተናገሩ አይደለም። ንግግር ስላለ የ10 ዓመት ቅሬታችንና ትዝታችንን ብቻ አይደለም። የሚያስፈልግ ነው ወይ? የሚያስፈልግ፣ የማያስፈልግ ንግግር ነው ብዙ ጊዜ ትዳር የሚያውከው። ልክ የፈሰሰ ውሃ ጉዳይ ደጋግመን ልናወራ እንችላለን። ትዳሩን ግን ፈቀቅ አይለው። ስለዚህ ተናገሩ፣ ግን የምትናገሩት አንደኛ የሚያስፈልግ ነው። ሁለተኛ ምንድን ነው? የሚያንጽ ነው። ምን ያህል ትተናነጻላችሁ ወይም እንተናነጻለን? እንደው በጣም ልጠይቃችሁ እወዳለሁ። እውነቴን ነው የምላችሁ። አንተ እኮ በጣም የተባረክ ሰው ነህ ካላችሁት ስንት ጊዜ ሆኗችኋል? ስለ አንቺ እኮ በጣም ነው እግዚአብሔርን ማመሰግነው ከተባባላችሁ ስንት ጊዜ ሆኗል? በውጪ እንኳን የምንለውን ያህል፣ ልጆቻችንን የምናበረታውን ያህል ሚስቶቻችን ምን ያህል ይህን ቃሎቻችንን ሰምተውታል? የሚያንጽ። ቅድም ምሳሌ 31 ላይ ለዚህ ነው ሚስቱን የሚያንጽ ሰው እስከ ዛሬ ድረስ በደንበኛ አይሁድ አማኞች ዘንድ ሻባትን ሲያከብሩ ቤታቸው ተገኝቼ አውቃለሁ ከዚህ በፊት እና ከአሜሪካና ከደቡብ አፍሪካ የሄዱ ሰዎች ናቸው እስራኤል ተመልሰው ሻባት እዛ ሀገር እንዴት ጸጥ እንደሚል ብታዩ። ሻባት ከሚደረገው ነገር አንዱ ባል ይነሳና ምሳሌ 31 እስከ ዛሬ እኮ ነው የምላችሁ ልጆቻቸውን አስቀምጠው ያነብላታል ለሚስቱ። መልካም ያደረጉ ብዙ ሴቶች አሉ፣ አንቺ ግን ከሁሉ ትበልጫለሽ። መቼ ነው last time እንዲህ ያላችኋቸው? ኢትዮጵያ ባለፈው የሄድኩ ጊዜ አንድ የትዳር ሴሚናር ላይ ሁለት ሰዎች መቼ ነው ይህን last time ያልክ አልኩት አውጥቼውና እሱ ሲል እሷ ያገባኝ ቀን ነው አለች። ማለት ወገኖቼ ይኸው marriage በጥበብ የሚያድግ ነው ብለናል አይደል? ጥበብ ግን apply knowledge ነው። Apply ካላረከው መማራችንም እኮ ምንም አይጠቅምም። ያ ሰው 45 ደቂቃ አደከመን ወይም አንድ ሰዓት አደከመን ነው የምትለው፣ ሌላ ምንም አይጠቅምም። የተማርከውን ግን ስታደርገው it is an amazing። እስኪ አሁን ሚስቶቻችሁን ከጎናችሁ ያሉትን የሚያንጻትን አንድ ነገር በሏት፣ እቅፍ አድርጓትና የእግዚአብሔር ቤት by the way በጣም ይፈቀዳል። እቅፍ አድርጋችኋት፣ አዎ፣ ክብር ለእግዚአብሔር ይሁን። አሜን አሜን። ጌታ የተባረከ ይሁን። ይህን እድል ደግሞ አታገኙትም። ባለፈው ፓስተር ወይኔ ፓስተር ዘለቀን ሸኝታለች። ድንገት ኢትዮጵያ ሄዳ ታውቃላችሁ አይደል? ድንገት ኢትዮጵያ ሄዳ ፓስተር ዘለቀ ብቻውን ወደ ጌታ ሄደ። ምሳውን በልቶ nap ለመውሰድ ላይ ወጥቶ ልነግራችሁ አልችልም ጸጸቱን። አሁን ምላችሁን እኮ ነገ ላታገኙ ትችላል። ዛሬ እንደ ትልቅ ነገር እንደ የምትለው ነገ። ለዚህ እኮ ነው በመቃብር ላይ ብዙ ለቅሶ ያለው ያበሻ ታውቃላችሁ። ከሌላው እኮ ዜጋ በላይ የምናለቅሰው ለዚህ ነው። እኔ በእውነት እንዲህ ነው የማምነው። አብሬ መቃብር ውስጥ ካልገባሁ እኮ የምንለው አልነገርካትም፣ ፍቅርህን አልሰጠህም፣ አላከበርሽውም፣ ፍቅርሽን አልነገርሽውም። ብዙ ወንዶች አሉ ሌላ ቦታ አንበሳ የሚባሉ፣ ቤታቸው ግን normal ነው። በቃ በጣም ባልሽ እንዲህ ነው እንኳን ሲባል እኮ አንዳንድ ሴት የእሱ ነገር እንዲህ ነው ነው የምትለው። Never accept this። ይኸው እግዚአብሔርን የሚያመሰግን ሰው ሚስቱና ባሏን ያመሰግናሉ። እኛ ግን አሁን እንደውም ባበሻው እኮ አንዱ ለምዳችሁት እንደሆን ሰው ማመስገን እንደ ነውር ነው የሚሆንብን። ምኞት ጌታ ይባርክሽ፣ በአንቺ በጣም ባረካለሁ። እዚህ ቆማ የልጅነት እጇን ከድሮ ጀምራ ብል አሁን እኔ ሰው እግዚአብሔርን ነው የማመሰግነው። እኔ ምኞቴን ሳመሰግን ሮሜ ምዕራፍ 16ን አንብቡት። The whole book was dedicated thanking the servant of the Lord። አበሻ ግን ታውቃላችሁ አይደል? በቃ ባህላችን ከመጽሐፍ ቅዱስ ጋር የተጋጨ ነው። ደግሞም ሌላ ምን እንላለን? ሙያ በልብ ነው። ስለ አንቺ ያለኝ በልቤ ሊፈስ ነው ይላል። በልብ ካለ በአፍ ይፈሳል ነው። የእግዚአብሔር ቃል እንደዚህ ነው የሚለው። ቅድም ያነበብነው ቶሎ ቶሎ አስኪደነው ነው እንጂ በልብ የሞላው በአፍ ይወጣል እኮ ነው የሚለው። እዚህ ላይ እንደዛ ነው የሚለው። በልብ ሞልቶ ከተረፈው ነው አፍ የሚናገረው ነው የሚለው። I love you ካላልክ አልተረፈም ማለት ነው። እኔ መቼስ ብዙ አጥፍቼ አውቃለሁ በህይወቴ። ሁሌ ግን ማጥፋት የማልፈልገው ነገር እንዳልጸጸት ነው። በማንም ሰው ጉዳይ፣ በማንም ሰው ጉዳይ። አሁን ዮሂ ሄደች አይደል? በጣም ከዮሂ ጋር fight ነው እኛ ቤት። Fight ነቱም መሰላችሁ ጥሩ ስለማታረግ አይደለም። እሷ በጣም vibrant ቤቱን ነው የምትሞላው። ስለዚህ ቤት የሚሞላ ደግሞ lane ኑ አንድ lane ነው እኛ ቤት ያለው። እዛ ላይ ሌሎች መኪኖች ጥግ ጥግ ይዘን ማሳለፍ አለብን ማለት ነው፣ በእያንዳንዱ ነገር ማለት ነው። እና መዘመር ቢሆን ክፍሏ ሆና እነ ዮዱ መጥተው አስቁምልን፣ ማጥናት አልቻልንም ነው የሚሉ። ስለዚህ የዮሂ መኖር በሁሉ ነገር ይታወቃል። እና ወደ መጨረሻው ዘመን አካባቢ በቃ ትናንት እንኳ ምን አለችን? ታካብዳላችሁ አለችን አንድ ነገር ብለናት፣ እናንተ ደግሞ የዚህ ዘመን ልጆች ታቃልላላችሁ አልናት። እና ማለት በቃ ቆይ እስኪ እንደ ዩኒቨርሲቲ ሄዳ እል ነበር፣ ግን that is precious time። በቃ ከዮሂ ጋር እንዲህ ልንኖር ከእናንተ ጋር እንዲህ ልንኖር እኮ አንችልም። አሁን ይታየን በቃ ይህን የመሰለ ሰው ምን ያህል ዘመን እንደምንኖር አናቅም። Waste የምናደርገው ብዙውን ነገር ዘላለማዊ የሆን ስለሚመስለን በጣም በጣም ለአባቶቻችን ለእናቶቻችን እንኳን ያልገለጽነው የፍቅር ብዛት ታውቃላችሁ አይደል? በጣም ብዙ ነው። አባቴ ታሞ ጀርመን ተማሪ ሆኜ ሄድኩኝ። በቃ አምቦ ሄድኩና በጣም የሚያመኝ ሰው ነበርኩ በዛ ወቅት። ኑሮ በጣም ከባድ ነበረ እና የምበላው ምግቦች special ናቸው። ስለዚህ ራሴ ማብሰልም ጀርመን ለምጃለሁ። የሆነች ስቶቭ ገዝቼ ወንድሞቼ እዛ ደረሱኝና ከአባቴ ጋር የልጅነት ህይወቴ ውስጥ ገባው ማለት ነው። ሻወር ምናምን የሌለበት ለአንድ ወር አብሬ ኖርኩ እና አባቴን አንዳንድ ነገር አልኩት። እውቀት ስለሌላቸው አባቴ ብዙ ጊዜ የሚለኝ ነገር ና ኑርዱ ምናምን ካለ በኋላ እንኳን ምን የሚናገረው ነገር የሚያንጽ አይደለም። ገብቷችኋል? ስለዚህ የመጀመሪያ ስራ እኔ በህይወቴ የጉልበት ስራ የሰራሁት ጀርመን ሀገር ሄጄ ልክ vacation ላይ ለ90 ቀን መስራት ትችላላችሁ።
ያን ስራ ደግሞ የምታወጡት እና ቢሻ ያውቃሉ። ሎተሪ እንደማውጣት ቁጥር ይዘን ጠዋት ቱስማ የሚባል አለ። እዛ ሄዳችሁ 400 500 ተማሪ ተደርድሮ ነው። ቁጥሬ ጥሩ ስላልነበር ያገኘሁት ስራ ህንፃ አፍርሶ ፍርስራሹን በባሬላ ተሸክሞ ከታች ከ ground ወደ ላይ ማውጣት። ስለዚህ ያን ቀን የደከመኝን ድካምና የደነገጥኩትን ድንጋጤ አልረሳውም። ምክንያቱም ልክ ስራ ስንሄድ ጀርመኑ welcome አለንና ቀይ ቱታ ሰጠን። ቱታ የመጀመሪያው ማስክ ያየሁት ያን ቀን ነው። ማስክ ላፋችን ሰጥ፣ ምን ሊያረጉን ነው ብዬ ገምቼ ነበር። ለካ ብናኙ ምናምን እንትን ስለሚል ማለት ያንን ሰራው፣ አንድ ነገር መስራት እንደምችል አረጋገጥኩ። አባታችን ያው አብዛኛው አበሻ ይመስለኛል አንዳንድ የሚጠቀሟቸው ቃሎች አሉ። አትችልም ለማለት አንተ እንዲህ ነህ እንዲህ ነህ። ያ አእምሮዬ ውስጥ ነበረ። ተናግሬው አላቅም፣ ግን አእምሮዬ ውስጥ ነበር። ይሄንን ነገር እችለዋለሁ አልችልም የሚል ነገር አእምሮዬ ውስጥ ነበር። እግዚአብሔር ያንን አፈረሰልኝ። አንደኛው ማረሳው ማለት። ሁለተኛ ለሰው የምትሰጡት ዋጋ ይጨምራል። ማንም ሰው ስለሚሰራው ስራ አትንቁትም፣ አታከብሩትም። ስለሚሰራው ስራ በምን diligence ይሰራዋል ነው። እና አባቴን አምቦ ሲሄድ ጠየቅኩት። ለምንድን ነው እንዲህ እንዲህ ትለን የነበረው፣ እንዲህ እንዲህ ትለኝ የነበረው ምናምን አልኩት። እና የሚገርማችሁ አሞታል፣ አልጋ ላይ ነው፣ ግን ተቆጣኝ። እንደዛ ባላረግህ ኖሮ ሰው ትሆን ነበር ነው ያለኝ። ገብቷችኋል? እንደዛ አድርጌ ባላሳድጋችሁ ሰው ትሆን ነበር ነው ያለኝ። ማለት በቃ ይሄ የደረሱበት ደረጃ ነው። እነሱ ፍቅር ባይገልጡ የደረሱበት ደረጃ ነው። ወድሃለሁ ማለት እኮ በጣም ምጥ ነው እኮ ለኢትዮጵያዊ፣ ታውቃላችሁ አይደል? ፓስተር ዘለቀ አንዴ ይህንን አደባባይ ብሏል። እና ወይኔን ወድሻለሁ ለማለት ስንት ተንቆራጥቼ ነው አለ። I love you ነው ያልኳት አለ። ቀለል የሚለውም I love you ስለሆነ ይሄንን እንደዚህ የነበር። እኛ ግን ከእግዚአብሔር እግር ስር የምንቀመጥ ሰዎች ማበርታት እንዴት ሊከብደን ይችላል? You are special ለማለት እንዴት ሊከብደን ይችላል? ለዚህ ነው by the way የእህቶቻችን ውጭ attracted መሆን፣ ልጆቻችን በጎረምሳ attracted የመሆን ትልቁ ችግር ከሚባለው ቤት ውስጥ ያንን አልሰጠናቸውም። ስለዚህ ተነጋገሩ ሲባል የሚያንጻቸውን ነገር ተነጋገሩ፣ የሚያስፈልግ የሚያንጽና የሚጠቅም ተነጋገሩ ይላል። እግዚአብሔር እንድንነጋገር ይርዳን። ከዛ አምስተኛው ነጥብ መልሳችሁን ምረጡ። Communication ላይ መልስ በጣም important ነው። መጽሐፍ ቅዱስ ውስጥ ብዙ ምዕራፎች ላይ ሰው ሰምቶ የሚመልስበት መንገድ እንዴት important እንደሆነ ይናገራል። እንዴት important ነው። ስለዚህ የምትመልሱትን፣ የጻድቅ ልብ መልሱን ያስባል፣ የኃጥአን አፍ ግን ክፋትን ያፈልቃል ይላል። አሁን ስንቸኩል ራሱ ለመመለስ እንኳን አንዘጋጅም። አይታችሁ እንደሆነ ዝም የሚሉ ሰዎች ግን ቢያንስ መልሳቸውን ያስባሉ። Communication ውስጥ አንዱ important ነገር ማሰብ ነው። ዝም ብለን እንደመጣብን ከተነጋገርን ለየትኛውም ነገር ማለት ነው፣ አስበን የምንናገር ከሆነ ቃሎቻችንን እንመዝናለን፣ ዋጋቸውን እንመዝናለን፣ የሚያመጡትን ጉዳትና ጥቅም ማነጻጸር እንችላለን። ስለዚህ በ communication ኣችን ወቅት መልሳችንን ማሰብ፣ አሁን እንዲህ ብላኛለች። ብዙ ሰው ግን አሁን ብዙ ጊዜ ያው የተጠቃም ስለሚመስለው ነው። ከሚስቶቻችን የተሻለ እውነትን የሚነግረን ሰው በምድር ላይ ያለ አይመስለኝም። እንዴት እንደሚናገሩ ማወቅ ጥበብ ያስፈልጋል እንጂ በጣም ሊሰብሩንም ከሚችሉት እነሱ ናቸው። በጣም የሚጠቅሙን ግን እነሱ ናቸው። እዚህ አብዛኛውን ጊዜ ደብዳቤ ነው የምትጽፍልኝ። አንድ closet ነበረን እና closet ኡ የኔ ሳይሆን የልጆች ነው። መኝታ ቤታችን ውስጥ የልጆች አሉና ልብሴን መጥቼ ባወለቅኩ ቁጥር እዛ ላይ ያደርገዋል። ነግራኛለች ብዙ ቀንና ከዛ አንድ ቀን ስመጣ ትልቅ ደብዳቤ ላዩ ላይ ተለጥፏል። ትልቅ እስካሁን አለ፣ አስቀምጨዋለሁ። እና በጣም ደስ ያለኝ ምን መሰላችሁ? ስንት ቀን ነግሬህ ምናምን የሚል አይደለም። ቢሆን ኖሮ እንደውም መልሼ ይጭን ነበር። እውነቴን ነው የምላችሁ። ማለት የእኛ ነች ግን የሚለው እንዲህ ነው። በቃ እኔን የምጠራበት መንገድ አለ። መጀመሪያ እሱን ጻፈችና በቃ ነጥብ ቃል አጋኖ አድርጋ ልጁሻ ይሄ ነገር እየተጨነቀ ነው ማለት ቁም ሳጥኑን ማለቷ ነው። እና ምን ይመስልሃል ምናምን የሚል ነው። አስቀምጨዋለሁ። አያችሁ፣ አሁን ይሄ communication ለጦርነት የመጣን ሰው እንኳን መመለስ ትችላላችሁ። የጻድቅ አፍ እኮ የሕይወት ምንጭ ነው የሚባለው ለዚህ ነው። እኛ እንደው እምነታችንን ሰው ባይሰማ፣ መዝሙራችንን ሰው ባይሰማ፣ ጸሎታችንን ባይሰማ፣ እቤት ገብቶ አብሮን ቢኖር የጌታ መሆናችን ይታወቃል። አብዛኛውን ጊዜ የመታወቁን እድል ጠራጠራል። አንቺ ይሄን ነገር ምናምን ስንል አንቺ ማን ነች? አንቺ እኮ ስለማታውቀው ሰው ነው የምትናገረው። Respect ኡ ጌታ በመካከላችሁ ቢሆን አንተ ና ወደዚህ ፈውሰው ትላላችሁ። ጌታ አትሉም እኮ አይደል? ጌታ ሆይ፣ ለዚህ አይደል ብዙ ቦታም እኮ ጌታ ሆይ፣ ሀና ሆይ አይደል ያለው ህልቃና። ህልቃና ሲናገር እኮ ሀና ሆይ እኔ ከ10 ልጅ አልሻል። አያችሁ መሀን የሆንሽው አንቺ ነሽ፣ እኔ ምን ላርግሽ ምናምን አላለም። እንደ ብሉይ ኪዳን ወንድ ምንድን ነው ያለው? ሀና ሆይ። አያችሁ የጎደለውን ሳይሆን የሞላውን positive። By the way የባሎች አንዱ ትልቁ እድል ቤቱን አቅጣጫ መቀየር ስለሚቻል ነውና ጸጥ አደረጋት። ስለዚህ መልሳችን በጣም important ነው። ካልሆነ እንደሚዋጋ ሰይፍ የሚለፈልፍ ሰው አለ፣ የጠቢባን ምላስ ግን ጤና ነው ይላል። አያችሁ organic ትበላና ጤና ልታጣ ትችላለህ። ዋናው ጤና እውነቴን ነው የምላችሁ ቃል ነው የሚመግበው እኮ። ቃል እኮ ይፈውሳል። ቃል በጊዜው ምንኛ መልካም ነው፣ በወርቅ ሳህን ላይ እንዳለ እንኮይ ነው ይላል። ማለት ቃል በጣም important፣ ያንጻል፣ ያበረታል፣ ሰውን ይሰራል። አልችልም የምትለዋን ሚስትን ትችላለች ትላለ። ብዙ ሰው ግን ይሄን ካለመስማቱ የተነሳ እኔ premarital counsel አርጌ የሰማኋቸው አንዳንድ ነገሮች እስካሁን ይገርሙኛል። ባል መሆን የምችል አይመስለኝም ያሉኝ አሉ በግልጽ። ያን ቀን እፈራዋለሁ፣ አልችልም። ምክንያቱም ምን እንደተባሉ እንግዲህ አላቅም በልጅነታቸው። ሴቶቹም እንደዚህ ያሉ አሉ፣ በርቱ ያልተባሉ፣ ትችያለሽ ያልተባሉ። ጌታ ካስተማረን ሄሩ ትናንትና አለችኝ፣ እንደውም እንዴት ነው አንተ ግን የኔን future የምታውቀው አለችኝ። አልገባኝም መጀመሪያ ምን ማለትሽ ነው ስላት፣ እንዲህ ትሆኛለሽ እንዲህ ትሆኛለሽ ትለኛለህ አለችኝ። Future ሽን ማውቀው በእግዚአብሔር ቃል ምክንያት ነው። የተባረክሽ ትሆኛለሽ ይላል፣ ትባረኪያለሽ። በጥበብ የሚሄድ ሰው ይከናወንለታል ይላል። ለዚህ ነው አልኳት። ስለዚህ ልጆቻችንንም ሚስትና ባሎቻችንንም የምናበረታበት በቂ ደግሞ ስንቅ አለን። አሁን ትምህርቱ ገንዘብ ስጣት ቢሆን አትችሉም፣ አንዳንዶቻችሁ እሺ አልሰጥም ትላላችሁ። አበርቷቸው ነው የተባለ። ባልሽን አበርቺ፣ ሚስትህን አበርታ። የሚያንጽ ነገር፣ የሚጠቅም ነገር መልሰህ ያንን ምሳሌ 15 አብዛኛው ስለ መልስ የሚናገረው እሱ ነው። በ7 ደቂቃ ጨርሳለሁ። የለዘበች መልስ ቁጣን ትመልሳለች ይላል። የለዘበች መልስ ተናጋሪ አለ ማለት ነው። ይሄ የሚመልስ ሰው ነው፣ ቁጭ ብሎ እየሰማ ነው ማለት ነው። እግዚአብሔር መስማት እንደው ይጨምርልን። እውነቴን ነው። የዘመኑ የምንድን ነው ቢባል እኔ የንግግር ዘመን ነው ብዬ ነው ማምነው። ንግግር ነው። አሁንማ ሁላችን ሚዲያ አለን እኮ። ድሮ ሬዲዮ ምናምን ተከራይተን ነበር ያሰራጭ። አሁን ሁሉም ሬዲዮ አለው። ሰሞኑን ሰምታችሁ የለ አንወርድም ምናምን ያሉትን የኢትዮጵያ ቴሌቪዥን ሚዲያ እኮ ነው ያ። በቃ ማለት ሁሉም ሬዲዮ አለው፣ ሁሉም ይናገራል። በቃ ንግግር ነው። ከዚህም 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 ንግግር ነው። ግን ጥበበኛ ሰው ወይም በጥበብ ቤቱን የሚሰራ ሰው ዝም የሚልበትም ጊዜ አለው፣ ያስባል። የለዘበች መልስ ቁጣን ትመልሳለች፣ ሻካራ ቃል ግን ቁጣን ታስነሳለች። አያችሁት? ምላሻችን ወይ ቁጣን ሊያበርድ ይችላል፣ የሌለን ቁጣም የሚጭር ሊሆን ይችላል። ስለዚህ አብዛኛው ጦርነት ለዚህ ነው ያዕቆብ መልእክት ላይ አንደበት እሳት ነው የተባለው። ለዚህ ነው ብዙ ጦርነት በአንደበት ምክንያት ነው። ግን ጦርነት የሚፈርሰውም በአንደበት ሊሆን ይችላል። የጠቢባን መልስ እውቀትን ያሳምራል፣ የሰነፎች አፍ ግን ስንፍናን ያፈልቃል። ፈዋሽ ምላስ የሕይወት ዛፍ ነው፣ የጠማማ ምላስ ግን ነፍስን ይሰብራል። ማመን ትችላላችሁ? ይሄ ሁሉ በ communication ኣችን ውስጥ ያለ ነገር እንደሆነ። ይህንን በ marriage ትምህርት እያንዳንዱ የነገርኳችሁን ሰባቱን 7 ቀን የ7 ቀን ትምህርት ነው። ግን እንደው ከተጠቀምንበት እግዚአብሔር በዚህ ይባርከን። ሰው በአፉ መልስ ደስ ይለዋል፣ ቃል በጊዜው ምንኛ መልካም ነው። ሰው በአፉ መልስ እናንተ እንኳን አትጸጸቱም ማለት ከመለሳችሁ በኋላ ምን አለ እንደዚህ ባላልኩት፣ ትላላችሁ። እግዚአብሔር ቃል በጊዜው። ለዚህ ነው ዳዊት አቤቱ ለአፌ ጠባቂ አኑር፣ የከንፈሮቼንም መዝጊያ ጠብቅ አለ። የቤተ መንግስቱን ወይ የካዝናውን ብቻ አይደለም፣ የከንፈሬንም ጌታ ሆይ እርዳኝ። ደግሞ ብዙ ስለተናገርንም ለውጥ አናመጣም። መክብብ እንደዚህ ይላል ጠቢቡ ሰለሞን፣ የጠቢብ ሰው የአፉ ቃል ሞገስ ናት፣ የሰነፎች ከንፈሮች ግን ራሱን ይውጡታል ይላል። ስለተናገርን የምንድንበት አይደለም። አምስተኛው ይሄ ነው። ስድስተኛው እንግዲህ ይሄን አሁን የዘረዘርኩትን ያን communication skill ጥሩ የሌለን ምንድን ነው ከተባለ የድሮ ማንነታችን ነው ይሄን ያመጣብን። ያደግንበት የለመድነው ነው። የምንወርሰው ካየነው ከሰማነው ካደግንበት ነው፣ ከሌላ አይደለም። ስለዚህ አሁን እግዚአብሔር ያለልንን አይነት communication ወይም ተግባቦት ሊኖረን እንዲችል ማስወገድ አለብን ማለት ነው። ምን እናስወግድ? የነበርነውን ህይወት፣ የድሮውን ህይወት፣ የድሮውን ንግግር፣ የድሮውን ስለ ራሳችን ያለን ግንዛቤ፣ ስለ ሚስት ያለንን ዋጋ፣ የድሮውን ስለ ሰው ያለን ዋጋ በማሸነፍ መሸነፍ እንደሆነ የምናውቀው በጌታ ቃል እያደግን ስንሄድ ነው። ስለዚህ አስወግዱ የነበራችሁትን ማንነት። አንዳንዴ የሆነውን still ም የሆነው ነገር አለ፣ ያን አስወግዱ። እንዴት ነው የምናስወግደው? አስወግዱ። The best መንገድ ለማስወገድ ይሄ ነው። እኛ አሁን ትዳር ላይ በጣም የምንሰራው ማን ላይ ነው? ብዙዎቻችን የምንሰራው ሰው ላይ ነው። በቃ ባል ላይ ነው። እንዲህ ባትናገር፣ እንዲህ ባታረግ፣ እንዲህ ባትለብስ። እግዚአብሔር ግን responsibility ውን ማስወገድ ያለብንን እንደዚህ አንዳንዱ ጠጥሮ በቃ ከዘመናት ተቀላቅሎብናል። እኔ እንዲህ ነኝ የሚባል ሁሉ ሰው አለ እኮ። አንዳንዱ ሰው ወንድሜ ቃልህን እንዲህ አትበላት ሚስትህን ሲባል እኔ እንዲህ ነኝ፣ አንተ እንዲህ አይደለህም። በክርስቶስ ስንመጣ ያንን እንድንጥል ነው ወደ ጌታ የመጣ ነው እንጂ በቃ ጴጥሮስ እንዲህ ነኝ ይል ነበር። ታውቃላችሁ አይደል? ጴጥሮስ እንዲህ ነኝ አይደለም፣ ግን ከጌታ ጋር በኖረ ቁጥር ያን ማንነቱን እየከረከመ። ስለዚህ ክርስትና አንዱ የማስወገድ ህይወት ነው። ክፉ አመሎችን፣ ክፉ ንግግሮችን፣ ክፉ መረዳቶችን ማስወገድ ነው እግዚአብሔር ላለልን ህይወት። ስለዚህ የመጀመሪያው ነገር እንደው ባለትዳሮች ብንሆን እንደው encourage ማድረጋችሁ እስኪ ገምግሚኝ በላት ሚስትህን። እንዴት ነኝ? ንግግሬ እንዴት ነኝ? ከነገረችህ ያን ውሰድና መቀራረፍ ጀመር። ለምንድን ነው ያ የሚያስቆጣን ነገር የሚያስቆጣን እንደዛ የምንናገርበት የምንናገረው? እና የማስወገድ ይሄም ሌላ ራሱን የቻለ ነው። ለምንድን ነው እችን አይተን እንጨርሳል። ነበርን አልን አይደል? አሮጌው ሰው እንዲህ ነበር ይላችሁ የእግዚአብሔር ቃል። ወገን አልነበራችሁም። ወገን ያልነበረን ሰዎች ነን። ምን ማለት ነው? አሳዳጊ የሌለን ማለት ነው። በስጋ እኮ አሳዳጊዎች አለን፣ በመንፈስ ግን አሳዳጊ የሌለን እንደ ልባችን የምንናገር። ኤፌሶን 2 ይህንን ነው የሚለው። የስጋችንን ፈቃድ ሁሉ እያደረግን እንኖር ነበርን። ስለዚህ የነበርን ሰዎች ነን። አሁን እኮ የተቸገርነው ለዚህ ነው። ነበርን። Military እኮ የነበሩትን ሰዎች ነው። በኋላ እንደ ልቡ እኮ መናገር አይችልም። Military ታውቃላችሁ አይደል? Yes sir, no sir፣ አክብሮትም እኔ እንዲህ ነኝ ማለት አይ እኔ ሰው ማክበር ምናምን የሚባል የለም። ክርስትና ወደ ጌታ ስንመጣ እንዲህ የነበርነውን ሰዎች አስተያየታችን፣ አስተሳሰባችን፣ አነጋገራችን፣ አበላላችን ወደ ጌታ ከመጣን እኮ ምን ቀርፈው እኮ አንዱ ይሄንን ነው። ማክዶናልድ እዚህ ውስጥ ብዙ ካለ ገብቶች ወደ ጌታ ስንመጣ እኮ እያንዳንዱን ነገር ነው እየተሰራን እንድንሄድ ነው። ጌታ እንዲህ ነው ያደረገው። By the way ደቀ መዛሙርቱን ሰብስቦ ተአምራት አላሳያቸው። ዋናው ዓላማው እነሱ ውስጥ ያለ ለክርስቶስ የማይሆነውን ነገር ማስወገድ ይቀርጻቸው ነበር። ስለዚህ እንዲህ የነበርነውን ሰዎች ነው እንግዲህ ወደ አዲሱ ማንነት ከነበርነው ነገር አንዱ እንዲህ ይላል፣ ባሪያዎች ነበርን ይላል። ለምሳሌ ለምን ባሪያዎች? ለአንደበት ሰው ባሪያ እኮ ሊሆን ይችላል። እንደ ልቡ ሊናገር እኮ ይችላል። አንደበትን ግን ፍሬን ማስያዝ በጣም important ነው። ገደብ ማስያዝ በጣም ጥሩ ነው። ቀድመን የማንታዘዝ ነበርን ይላል። የምንስት ነበርን። ለምኞትና ለልዩ ተድላ ባሪያዎች ነበርን። በክፋትና በምቀኝነት የምንኖር ነበርን። ይሄን ሁሉ ይዘን ነው ወደ ትዳር የገባነው። ከሚስቱ ጋር እኮ የሚፎካከር አለ። ሚስቱ በጣም ከተመሰገነች no no ነው የሚል አለ። ባሏ በጣም ከተመሰገነ እቤት ገብታ ያንን ለማውረድ በጣም እኮ አለ። ነበርን፣ በቃ እንዲህ ነበር። የምንጠላላና የምንጣላም ነበርን ይላል። መጠላላት ብቻ አይደለም፣ የምንጣላ፣ እንጠላዋለንም እንጣላዋለንም። እንዲህ ነበርን። ወደ ጌታ ስንመጣ እንዲህ አይነት ሰው ነው እንግዲህ ወደ ትዳርም ወደ እግዚአብሔር መንግስት የመጣው። ይሄንን ነበርን ነው አስወግዱ የሚለው። ጨለማ ነበርን፣ ይሄንን አስወግዱ። ስለዚህ እንዲህ ነበርን ይላቸዋል። ይኸውላችሁ መራርነትን አስወግዱ፣ ንዴትን አስወግዱ፣ ቁጣን፣ ይሄ ሁሉ ለ communication ነው። ጩኸትን አስወግዱ፣ መሳደብን አስወግዱ። ለ communication እነዚህ ሁሉ ካልተወገዱ የጌታ አይነት communication ሊኖረን አይችልም። አሉታዊ ግምትን፣ ይሄ assumption ትዳር ውስጥ በጣም በጣም ትልቅ ነገር ነው። በቃ ውጭ በልተህ መጥተህ ነው፣ እሱ እኮ ካለቃው ተጣልቶ ይሆን፣ ብዙ ነገር ሊኖር ይችላል። Assumption የነበርነው የህይወት ደረጃ ነው። ግን አሁን assumption ን አስወግዱ። ፍርጃ፣ ፍረጃን፣ በቃ እናንተ እንዲህ ናችሁ፣ ወንዶች ስትባል፣ እህቶች ስትባል፣ አንቺ በቃ እንዲህ ነሽ። እግዚአብሔር ይርዳን። ፍርድን፣ በተለይ ደግሞ motive ላይ መፍረድን፣ አይ ነው እንዲህ ማለትሽ ነው፣ ሀሳብሽን አውቀዋል፣ ሀሳብህን አውቀዋል። እነዚህ marriage ላይ አስወግዱ የተባለውን እንደው ጊዜ ወስደን ብናየው አስወግደን አስወግደን ብንመጣ ሌላ ሰው ሆነን ነው የምንመጣው። ክስና ወቀሳን አስወግዱ፣ ባልተረጋገጠ ነገር ላይ የምንካሰሰውን፣ ቁጣን፣ ንዴትን፣ ክፋትን፣ ካፋችሁ ስድብን፣ የሚያሳፍር ንግግርን፣ እነዚህን ሁሉ አስወግዱ። ይሄ በሙሉ ስለ communication። በሰነፎች መካከል ከሚጮህ ከገዢው ጩኸት ይልቅ የጠቢባን ቃል በጸጥታ ትሰማለች ይላል። አስወግዱ፣ አስወግዱ። እንግዲህ ክፋትን ሁሉ፣ ተንኮልንም ሁሉ፣ ግብዝነትንም፣ ቅናትንም፣ ሐሜትንም ሁሉ አስወግዳችሁ ፊተኛውን ኑሯችሁን እያሰባችሁ እንደሚያታልል ምኞት የሚጠፋውን አሮጌውን ሰው አስወግዱ። እነዚህ እያንዳንዱ ይወገዱ የተባሉ ነገሮች ትምህርት ያስፈልጋቸው። ተንኮል አሁን በጣም ከሚገርመኝ still እግዚአብሔር ቤት ብዙ ተንኮል አለ። አስወግዱ የተባልነው እንደምንም ይዘን መተን ኤርፖርት ላይ ሰዎች አንዳንድ ነገር አሳልፈው ይጓዙ የለ፣ ከዛ ጢር እንደሚለው የሆነ መመርመሪያው ላይ ይጮህ የለ፣ ትዳር ላይ እኮ ያ ነው አንዳንድ የሚጮኸው። አስወግዱ የተባልከውን ይዘህ ገብተሃል። ተንኮል ብቅ ሲል ጢር ትዳሩ መጮህ ይጀምራል። አስወግዱ። ስድስተኛው አስወግዱ ነው። ሰባተኛው ይህን ሁሉ ካስወገዳችሁ በኋላ ልበሱ ነው። እንግዲህ ከመጀመሪያው አንስተን ካየነው ተነሱና በዚሁ እንጨርሳለን። እግዚአብሔር ትዳር ሲሰጠን በትዳራችን ውስጥ ዋና ዕለት ዕለት የምንጠቀምበት communication ኣችንን። ብዙ አይነት communication ኖች አሉ። አዘቦታዊ የሚባል አለ። አሁን ምንም issue አያስፈልጋችሁም ባልና ሚስት ለመነጋገር፣ ውሏችሁን፣ ስራችሁን፣ ነገራችሁን ዝም ከምትሉ ማለት ነው። ፍቅራችሁን፣ ፕሮጀክቶቻችሁን፣ በችግር ጊዜ ደግሞ conflict resolve የምታደርጉበትን ብቻ ተነጋገሩ፣ ተጫወቱ። Vision በዛ share ታደርጋላችሁ። ፍቅራችሁ በዛ ያድጋል። Misunderstanding በዛ ይፈታል። ግን እንደዛ አይነት ጥሩ communication እንዲኖረን የመጀመሪያው ነገር ምንድን ነው ያልኩት? መጀመሪያው መስማት። እግዚአብሔር ጆሮአችንን ልባችንን ይክፈትልን። ሁለተኛው ነገር ምንድን ነው ያልኩት? አታቋርጡ። በቃ discuss ስታረጉም ምናምን አታቋርጡ። ሶስተኛው ነገር ምን አልኩኝ? እውነትን ብቻ ወይም አትዋሹ። አራተኛው ነገር ምን አልኩ? ተነጋገሩ። አምስተኛው ነገር መልሳችሁን አስቡ፣ ቃላችሁን ምረጡ። ስድስተኛው ነገር ምን አልኩ? አስወግዱ። ሰባተኛው ነገር አዲሱን communication፣ እንግዲህ ይሄ የአሮጌው ሰው ከሆነ አዲሱን ሰው መልበስ። እንደዚህ አይነት ሰዎች እኮ ያለ marriage በጣም የሚገርም ነው። እኔ በእውነት ነው የምላችሁ፣ በጣም በሰው በብዙ ነገር አልቀናም፣ በሀብትም አልቀናም። በጣም ይገርማል። በክብርም በምናምንም። በትዳር ግን በጣም የሚያስቀኑኝ ሰዎች አሉ። በቃ ሲያወሩ ሲነጋገሩ በቃ it is amazing ማለት ጠላት የማይፈልገው ነገር ያንን በጣም፣ ምክንያቱም marriage የማይሰራ እንዲሆን ነው ሴጣን የሚፈልገው። በቃ marriage የሚሰራ ነገር አይደለም እንድንል ለመሰላችሁ የእግዚአብሔር ድንቅ ስራ ስለሆነ ነው። ያንን ነው ማፍረስ የሚፈልገው። By the way marriage ን ሲያፈርስ እኮ አንድን ሰው አይደለም የሚያሸንፈው፣ የእግዚአብሔርን purpose ነው የሚያሸንፈው።
ስለዚህ ልጆቻችን ምን እያሉ ይሄዳሉ? Marriage አይሰራም እያሉ ይሄዳሉ። መለኮት አንዱ ያንን ነው እኮ ማድረግ የምንሞክረው፣ ልጆቻችን ላይ ስለ marriage positive እንዲኖር። ውጪ እንሰማቸዋለን። አይ marriage fake ነው ይሉናል። Marriage እንዲህ ነው ይላሉ። Marriage አይሰራም ይላሉ። ምን መሰላችሁ ማድረግ የሚፈልገው ሰይጣን? እግዚአብሔር መልካም ነው ያለው መልካም እንዳልሆነ ሊነግረን፣ እግዚአብሔር ትውልድን የሚያፈልቅበትን ትውልዱ እንዳይፈልቅበት። ስለዚህ ለዚህ ደግሞ ከሚጠቀመው አንዱ ቋንቋችንን መደበላለቅ ነው። ቅድም ያንን street አሳይቻችኋለሁ። አንዳንድ street ኦች ምልክቱን አይታችሁ ወዴት እንደምትሄዱ የማይገባችሁ ምልክት አለ። ስለዚህ ብትነዱ አሁን ትቆማላችሁ። Marriage ም እንደዚህ ነው። Communicate ማድረግ ካልቻልን እግዚአብሔር ይርዳን። እንጸልያለን ሁላችንም እስኪ።